እንግዲህ ኢየሱስ በአጋንንት መሸወዱን ይስሙ።
ሎያሊቲ።
ሁላችሁም ሰላም ብያቸዋለሁ። ሰላም ናችሁ?
ሰላም ይሰማል?
ይሰማል ይሰማል። ሰላም ናቸው አይደል?
ከየት ቤተ እምነት ነህ ሎያሊቲ?
እኔ ከዚህ በፊት ያው ክርስቲያን ነበርኩ። አሁን ግን ያው ሙስሊም መሆን ፈልጋለሁ። ደግሞ ይቴ አንቺን በጣም ነው የሚወድሽ። ያው ሁልጊዜ ያው በጣም ጎበዝ ነሽ።
አሁን ክርስቲያን ነህ ነው ወይስ ሙስሊም ነህ? አሁን ቤሰት
ከዚህ በፊት ክርስቲያን ነበርኩ። ያው አሁን ሙስሊም መሆን ፈልጋለሁ።
ማሻአላህ፣ በጣም በጣም ጥሩ ነው። ሞንት
ኧረ ቆይ።
ከየት ቤተ እምነት ነህ?
ቆይ አውሩ።
መሲ ምን አልሽኝ? ጌታችን?
ቆይ ቆይ፣ በደንብ አውራ፣ ልጆቹ ጋር አውራ። ቆይ ልጆቹ ጋር በደንብ አውራ። በፊት የትኛው doctrine ውስጥ ነበርክ? ማለት የትኛው ቤተ እምነት ውስጥ ነበርክ? አውሩት እስኪ ከሪሞና አብዱልከሪም፣ ልጅ አይቼ መጣሁ።
ከዚህ በፊት ጴንጤ ነበርኩ ከዚህ በፊት።
አይዋ፣ አውሩት ልጅ እንዳያለቅስ።
ፕሮቴስታንት ነበር?
አዎ።
ሎያሊቲ።
እና መሲ ያው አንቺን በጣም ነው የሚወድሽ።
እሺ፣ ከፕሮቴስታንት ቤተ እምነት okay፣ እስልምና መቀበል ትፈልጋለህ? ሪያሊቲ?
አዎ፣ ያው አንዳንዶቹ ያው ደስ ትላላችሁ። ስለዚህ ያው መቀበል ፈልጋለሁ። እስቲ እውነቱን አስተምሩን።
እኛ
ምን ማድረግ እንዳለብኝ ያው።
Okay፣ አሁን እኮ ወደ አንደኛ የእስልምና የነቢያት ሃይማኖት ነው። የእነ አብርሃም፣ የእነ ይስሐቅ፣ የእነ ያዕቆብ ሃይማኖት ነው። እና ደግሞ መጨረሻ አምላክ ቃል፣ መጨረሻ አምላክ ቃል ነው። አምላካችን አላህ ነገሮችን ያብራራበት የመጨረሻው መልእክቱ ነው። ስለዚህ ወደ ነቢያት ሃይማኖት መግባት ከፈለግ መግባት ይችላል። ቆይ እዛ ላይ የሆነ እንትን የያዘክ ነገር ካለ ብትነግረን አሪፍ ነው። ወይም ደግሞ ሁሉ ነገር አውቆ አንድ ሰው የሆነ ሃይማኖት ላይ እንትን ሊል አይችልም። ሁሉ ነገር ማወቅ አይችልም። መሰረታዊ ነገሮችን ነው። አሁን እኛ ሁላችንም ጠይቀን base ነገሮችን፣ እውቀት ባህር ነው ሲጀመር፣ በጣም ባህር ነው። ስለ ቁርአን ታንበ ከዛ ተፍሲሩን እንትን ብለህ ሀዲሶችን ምናምን ሁሉንም ነገር as a whole ሳይሆን ground ground ነገሮችን መያዝ እንችላለን። ነቢያት ምንድን ናቸው? ምንድን ነው ትክክለኛው እምነት የሚለውን ነገር መሰረቱን መያዝ እንትን ነው እና ከዛ ሁሉም ሰው ይማራል ነው። እየተማረ እየተማረ ሃይማኖቱን እያሰፋው ይሄዳል። መሰረታዊ ነገሮች ላይ አምላክ ጽንሰ ሀሳብ ማን ነው ምናምን የሚሉ ነገሮችን ጥያቄ ካለ እዚህ ላይ ማንሳት ትችላለህ። አይ ጥያቄዎች ገብቼ መማር እችላለሁ ካልክም መቀጠል ትችላለህ። ወደ እምነቱ ገብተህ መማርም ትችላለህ። ሎያሊቲ።
ቆይ ከሪሙ አንድ ጊዜ፣ ሎያሊቲ፣ ቆይ አንድ ጊዜ ወገናችን፣ አንድ ጊዜ please፣ ይቅርታ። ማለት ስትወለድ ጀምረህ ነሁን ፕሮቴስታንት የነበርከው?
አዎ፣ ቤተሰብ በሙሉ ክርስቲያን ነኝ። አዎ።
ፕሮቴስታንቶች ናቸው ሁሉም?
አዎ።
አይዋ፣ ማለት አሁን ተማሪ ነህ፣ የመንግስት ሰራተኛ ነህ። በምን አጋጣሚ ነው ሙስሊም መሆን የፈለግከው?
አሁን ያው የራሴ ስራ አለኝ። አሁን የራሴን ስራ ነው የምሰራው። አዎ፣ እንደዚህ ነኝ።
Okay፣ ራስህን ስራ ነው የምትሰራው። Okay። ስለዚህ ለምሳሌ ሙስሊም እንድትሆን የወሰንክበት ነጥቡን ትነግረናለህ?
ሙስሊም መሆን የወሰንኩት አዎ፣ እናንተና ያለ ያው ሁልጊዜ ያው በጣም ነው የምታስተምሩት።
አይዋ፣ ለምሳሌ ስለዚህ ካስተማርነው ነገር ምኑ ገዛህ? ምኑ ነው በቃ እነዚህ ሙስሊሞች ትክክል ናቸው ያልከው ነጥቡ point ኡ ምንድን ነው?
እሱ እንኳን ያው አሁን ይቅርብኝና ያው እኔም በጣም ይቅርታ፣ ያው እኔ ጴንጤ ነኝ። ኢየሱስ ክርስቶስ ስለሞተልኝ ያው እናንተን ለመሸወድ ነው። ከኢየሱስ የሚበልጥ ማንም የለም። ያው በጣም ይቅርታ፣ ሁላችሁም ኢየሱስ ክርስቶስ ተቀበሉ። ኢየሱስ ይወዳችኋል።
ሎያሊቲ።
ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፍህ መጽሐፍ ቅዱስ ራሱ።
ኢየሱስን የገደለው ሰይጣን ነው።
ስለዚህ ማንም ከብርሃን ወደ ጨለማ የሚሄድ ማንም የለም።
ኢየሱስን የገደለው
አብዱ ቀጥሉ።
በጣም ይቅርታ።
እሺ።
ያው ኢየሱስ ክርስቶስ ጌታ ነው። እናንተን ለማሸወድ ነው። ያው ማንም ወደ ጨለማ የሚሄድ የለም። ስለኛ የሞተው ኢየሱስ ክርስቶስ።
ማንም እንዳያስወጣው። እሺ።
በቃ ቀጥሎ አብዱ። ሎያሊቲ ይቅርታ። እሺ አውሩ በቃ ከአብዱ ጋር ጥሩ ነው። በቃ ቀልድ ነው።
የስምህን ትርጉም
አንዴ ሳቁ ህዝቦቹ፣ ከዛ ስቀናል። ቀልድ ነው። አንዴ ከታች ሳቁለት 300 ምናምን ሰዎች። አሁን ወደ reality ው እንመለስ። አብዱ እስቲ አስቀጥሉ።
እንደዛም እኮ ጥሩ ነው። በነገራችን ላይ በጣም አሪፍ ነው። በነገራችን ላይ ይሄ ምክንያቱም አንዳንድ ሰው ዝም ብሎ ከሚገባ አውቆ ቢገባ ይሻላል። እዚህ አሁን ደግሞ አንተ አንዳንድ ነገር አሁን ያወራኸውን ነገር ዛሬ እንደውም በምክንያት ነው እንግዲህ ዛሬ እንደውም እዚህ guest ልከህ እንደዚህ እንድታስብ መሆኑ በራሱ በጣም ትልቅ ነገር ነው። ለዚህ አልሐምዱሊላህ ረቢል ዓለሚን። ምክንያቱም ይሄን እድል አግኝተሃል አንተ ራስህ ከኛ ጋር የማውራት ማለት ያሰብከውን ነገር ትክክል ነው ወይስ አይደለም ብለህ የምትፈትሽበት room ውስጥ ነው የገባኸው። እስቲ አሁን ወደ ሀሳባችን ገባና ኢየሱስ አምላክ ነው ወይ ማለት የሚለውን point ላይ እንግባሽ። Loyalty ያሻል።
Okay፣ ደስ ይላል። ያው ምን ነበረ ወንድሜ፣ ያው ዮሐንስ ወንጌል ላይ ሲናገር እኔ እውነትም መንገድም ሕይወትም ይላል።
እኔ አምላክ ነኝ ያለበት ኢየሱስ
ደግሞ ኢየሱስ ክርስቶስ እንትን ሮሜ ምዕራፍ 10 ቁጥር 9 ክርስቶስ ሲናገር ምን ይላል?
ቆይ ኧረ አትጣደፍ፣ ተረጋጋ።
ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ።
ኧረ ቆይ ተረጋጋ። ከሱ ጥቅስ ውጭ ሌላ ምንም አታውቅም። ተረጋጋሽ፣ ተረጋጋ።
ኧረ የፈለከውን ጥቅስ አመጣለሁ። ክርስቲያን
አንድ መጀመሪያ የጠቀስከውን መጀመሪያ
ኢየሱስ የሚባረክ ያው የፈለከውንም አመጣለሁ።
ቆይ ፕሮቴስታንቶች ኧረ ተረጋጋ።
ችግር የለም።
የጫኑበት የሆነ ነገር አለና click እያደረገው ነው መሰለኝ የሚያወራው። አንድ የረጋ በልና እሺ፣ አሁን የመጀመሪያው ጥቅስ የመጀመሪያው
አይዟችሁ፣ ደነገጣችሁ አይደል? በጣም ይቅርታ፣ ያው አይዟችሁ።
አረ ምንም ነገር የለውም። ይኸው አናስወጥም። እናስወጣህ መስሎ ነበረ። አስተምረን ነው የምናስወጣ። ስለዚህ አሁን መጀመሪያ እሺ የጠቀስከውን የመጀመሪያው ጥቅስ ላይ እስቲ ኢየሱስ እኔ አምላክ ነኝ ያለበትን አሳየን እስቲ። Loyalty።
ኢየሱስ ክርስቶስ ፍጹም አምላክ፣ የፍጹም ሰው ፍጹም አምላክ ነው ኢየሱስ ክርስቶስ።
ምዕራፍና ቁጥር ኢየሱስ ያስተማረበትን ንገረን ያልኩ ምዕራፍና ቁጥር። የለም።
ምዕራፍና ቁጥር ኢየሱስ ክርስቶስ ጌታ እንደሆነ በልብህ
ኧረ ቆይ ተረጋጋ። ለዚህ ነው እኮ ክርስቲያን የሆንከው ሲጀመር ጭንቅላት በደንብ ስለማያስብ ነው። አሁን ከዛሬ ጀምሮ ታስባለህ። አሁን ወደ ሀሳብ ወደ ኢየሱስ
አይዟችሁ፣ አይዟችሁ፣ ተረጋጉ፣ mute አታርጉ።
አረ ምንም አይደለም፣ ተረጋጋ። አሁን አሳየን እስቲ።